አርቲስት ንዋይ ደበበ የልጁን ህልፈተ ህይወት ተከትሎ ከጎኑ ላልተለዩትና ከጎኑ ለሆኑት በሙሉ ምስጋና አቀረበ። እንደሚታወቀው የሰላም ንዋይ ህልፈተ ህይወት ብዙዎችን ያሳዘነ ነበር። ንዋይ ደበበም ላጽናኑትና ከጎኑ ላልተለዩት በመኖሪያ ቤቱ ምስጋና አቅርቧል።
ከሁሉ በፊት እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ ነው ምለው። በሐዘኔ ከጎኔ ያልተለያችሁ፣ በኢትዮጵያ የምትኖሩ፣ በውጭ ሀገር የምትኖሩ አርቲስቶች፣ የቤተ ክህነት፣ እንዲሁም በተለይ በቀብሩ ስነ ስርዓት ላይ ትልቅ ትርጉም ያለው ጸሎት ያደረጋችሁልኝ የሙስሊም ህብረተሰቦች፣ በባለቤቴ በኩል፣ ቤተሰቦች በኩል ላደረጋችሁት ነገር መቼም ቃላት የለኝም። ትልቁ ነገር ምስጋና ነውና እግዚአብሔር ይስጥልኝ። አሁንም በድጋሜ እግዚአብሔር ይስጥልኝ እላለሁ። ከዋሽንግተን ወደ ፍሎሪዳ ሚያሚ 16 17 ሰዓት ነው የሚነዳው። ከዋሽንግተን ጀምረው በመኪና እዛ ድረስ መጥተው ልጄን አፈር ያቀመሱልኝ ጥሩ ጥሩ ወንድሞች አሉኝ። እግዚአብሔርን አመሰግንኩት። ብቻዬን አለመሆኔን አወቅኩበት። ከዚህ ከመሄዴ በፊት እጅግ ያበረታቱኝን ውድ የኢትዮጵያ ልጆች፣ ክቡር ጠቅላይ ሚኒስተሩን አመሰግናለሁ። እንዲህ አይነት አርአያነት appreciate መደረግ አለበት፣ መከበር አለ፣ ድግግሞሹ መኖር አለበት። እኔን አንድ ትንሽ አርቲስት ከ120 ሚሊዮን ሕዝብ ውስጥ እኔን አስበው ሀዘኔን ስለተካፈሉኝ ጠቅላይ ሚኒስትር አብይ አህመድ የከበረ ምስጋና አቀርባለሁ። ከዛ ውጭ ከክፍለ ሀገር የመጣችሁ፣ ከክልል አካባቢ ብዙ ወንድሞች የመጥታችኋል። ከኔ ጋር በጣም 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 አዝናችኋል። እግዚአብሔር ነፍሱን ይማረው። እግዚአብሔር በመንግስተ ሰማያት ነፍሱን በለመለመ መስክ በእግዚአብሔር ቀኝ ያኖርልኝ። ከዛ በተረፈ ብዙ ማለት አያስፈልግም። አሜሪካን ሀገር ያሉ አርቲስቶችን እንደው በእውነት በአደራ ስም ነው የምነግረው። እባካችሁ አክብሩልኝ፣ አመስግኑልኝ። ከአስተባባሪው ታማኝ በየነ፣ ከዳምጥዬ፣ ኩርዬ፣ እረ ስንቱን የትኛውን ጠርቼ የቱን ነው የምተወው? እና እግዚአብሔር ይስጥልኝ። አሁንም ቆሜ ተቀምጬ እግዚአብሔር ይስጥልኝ እላለሁ። የኢትዮጵያ ሕዝብ ይክበር። የኢትዮጵያ ሕዝብ ደግ ነው። የኢትዮጵያ ሕዝብ ሐዘን አጽናኝ ነው። የኢትዮጵያ ሕዝብ ቀድሞ ደራሽ ነው። ቢታመሙ ቢቸገሩ በእውነት እኔ እንደው ኢትዮጵያን እያደር እያደር ሀገሬን እና ሕዝቤን እያደር በጊዜ አወቅኩት፣ በእድሜ አወቅኩት። እግዚአብሔር ይስጥልኝ። አመሰግናለሁ።
Ida is my mother. What can I say that hasn't already been said about her? She's one of the most incredible people I know. Kind on the inside and out, beautiful on the inside and out. I thank Allah every day that she's in my life. Ma, Mama, I love you. I love you to death. I would walk to the ends of the world for you. I'm grateful that you're in my life, and I can't thank you enough.